بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن اتبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። ውድ ቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት አላህ ይጠብቃችሁ። ኢንሻአላህ አልአዝካሩ ወልአዳብ የተሰኘው ኪታብ ቁጥር 1ን እንማማራለን ዛሬ፣ ቁጥር 1ና ቁጥር 2ን። አልፈዳኢሉ፣ ፈዳኢል ትሩፋቶች። ቁጥር 1 እንግዲህ ቁጥር 1 ፈድሉ ጠለቢል ዒልም ነው የሚለው፣ እውቀትን መፈለግ ያለው ደረጃ ነው፣ ያለው ትሩፋቱ ምንድን ነው የሚለውን እንማማራለን። እውቀት መፈለግ ቁጥር 1 ፈድሉ ትሩፋት፣ ጠለቢል ዒልም፣ ጠለቢ መፈለግ፣ አልዒልም እውቀትን መፈለግ ያለው ደረጃ ያለውን ትሩፋት የምንማማርበት ኪታብ ነው። طيب، قال النبي صلى الله عليه وسلم: من سلك طريقا يلتمس فيه علما سهل الله له به طريقا إلى الجنة ይላል። قال النبي صلى الله عليه وسلم፣ የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም፣ የአላህ ሰላትና ሰላም በሳቸው ላይ ይሁን፣ እንዲህ አሉ። መን አካል፣ ሰለከ ማለት መን ሰው ማለት ነው። መን ሰው፣ ሰለከ የጀመረ ሰው፣ የገባ ሰው፣ ጠሪቀን መንገድ የጀመረ ሰው፣ የልተሚሱ ፈልጎ፣ ፊሂ በሱ በዛ በመንገዱ ላይ ፈልጎ፣ ምንን? ዒልመን እውቀትን ፈልጎ መንገድ የጀመረ ሰው፣ መንገድ የገባ ሰው፣ ሰሀለ ላሁ፣ ሰሀለ ያገራለታል፣ አላሁ አላህ ያገራለታል፣ ለሁ ለሱ ለዛ ለሰው፣ ቢሂ በዛ በጀመረው መንገድ ማለት ነው። ቢሂ በሱ፣ ጠሪቀን መንገድን ያገራለታል፣ ኢላ ወደ፣ አልጀነህ ወደ ጀነት የሚወስደውን መንገድ አላህ ያገራለታል። ኢለል ጀነህ ወደ ጀነት የሚወስደውን መንገድ አላህ ያገራለታል። ሱብሓነላህ። እንግዲህ እውቀትን ፈልጎ መንገድ የጀመረ ሰው፣ በቃ ዲኔን እማራለሁ፣ ከአሁን በላይ መቅራት አለብኝ ብሎ ጥረት ያደረገ ማለት ነው። እና መንገድ የጀመረ ሰው አላህ ሱብሓነሁ ወተዓላ ደግሞ ለሱ ያገራለታል። ወደ ጀነት የሚወስደውን መንገድ አላህ ያገራለታል። ይሄ ማለት ጥሩ ነገር መልካም ነገር እንዲሰራ ያደርገዋል ያን ሰው ማለት ነው። ያ ሰው ደግሞ መልካም ነገር ጥሩ ነገር ከሰራ ወደ ጀነት ነው የሚሄደው ማለት ነው። ያ መልካም ነገር ወደ ጀነት ነው የሚወስደው። መጥፎ ነገር ከሰራ ደግሞ ወደ ጀሀነም ነው የሚወስደው። ስለዚህ ያ ጥሩ ነገር መልካም ነገር እንዲሰራ ያደርገዋል እና አላህ ወደ ጀነት የጀነትን መንገድ ያገራለታል አሉ የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ መንገድ መጀመር አለብን፣ እውቀትን ለመፈለግ እውቀትን መማር አለብን። አላህ ደግሞ ያገራልናል። እኛ ስንጀምረው ነው አላህ የሚያገራልን። እኛ ጥረት ሲኖረን፣ በቃ ጉጉት ሲኖረን አላህም ደግሞ ያገራልናል ማለት ነው። طيب، ቁጥር 2 قال النبي صلى الله عليه وسلم، قال النبي صلى الله عليه وسلم: من يرد الله به خيرا يفقهه في الدين، يفقهه في الدين. قال النبي صلى الله عليه وسلم፣ የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም እንዲህ አሉ። መን አካል፣ ዩሪዲ የሻለት አካል፣ መን አካል፣ ዩሪዲ የሻለት አካል፣ አላሁ አላህ የሻለት አካል፣ አላህ የሻለት ሰው ማለት ነው። ቢሂ በሱ፣ ኸይረን፣ ቢሂ በሱ ማለት ኸይር በዛ በሰው ማለት ነው። አላህ ኸይር የሻለት ሰው፣ መልካም የሻለት ሰው፣ ኸይረን መልካም የሻለት ሰው፣ ዩፈቂሁ እንዲረዳ ያደርገዋል፣ እንዲገነዘብ ያደርገዋል። ፊ ዲን በዲኑ ላይ፣ ፊ ላይ አዲን በዲኑ ላይ፣ በዲኑ ላይ ማለት ነው። በሃይማኖቱ ላይ ሃይማኖቱን ዲኑን እንዲረዳ እንዲገነዘብ ያደርገዋል። መን አካል፣ ዩሪዲ የሻለት አካል፣ አላሁ አላህ የሻለት አካል፣ አላህ የሻለት ሰው፣ ቢሂ በሱ፣ ኸይረን መልካም የሻለት አካል ማለት ነው። ዩፈቂሁ እንዲረዳ ያደርገዋል፣ እንዲገነዘብ ያደርገዋል። ፊ ዲን በዲኑ ላይ ማለት ነው። በዲኑ ላይ ዲኑን እንዲረዳ ሃይማኖቱን እንዲረዳ ያደርገዋል። አላህ ሱብሓነሁ ወተዓላ አላህ ኸይሩን ነገር ይሻልን፣ መልካሙን ነገር ለእኛ የሚሻልን አላህ ሱብሓነሁ ወተዓላ እና ዲኑን እንዲረዳ ሃይማኖቱን እንዲረዳ አላህ ያደርገዋል። አላህ የሻለት ሰው ማለት ነው። ይህን ሐዲስ የመጀመሪያውን ሐዲስ ማን የዘገቡት? እዚህ ጋር አስቀምጦታል። ቁጥር 1 ቁጥር 2 ሰጥተው። ጠይብ፣ ይህን ሐዲስ የዘገቡት ማን ነው? መን ሰለከ ጠሪቀን የሚለውን ማን ናቸው? ረዋሁ ሙስሊም፣ ሙስሊም ዘግበውታል። ይህ ሁለተኛውን ሐዲስ ደግሞ ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል ማለት ነው። ታች ነው ቁጭ የሚያደርገው። ጠይብ፣ ቁጥር 2፣ ቁጥር 3 ደግሞ قال النبي صلى الله عليه وسلم: إذا مات الإنسان انقطع عنه عمله إلا من ثلاثة، إلا من صدقة جارية أو علم ينتفع به أو ولد صالح يدعو له ይላል። قال النبي صلى الله عليه وسلم፣ የአላህ መልእክተኛ ነቢ عليه الصلاة والسلام ምን አሉ? إذا ጊዜ አሉ፣ مات በሞተ ጊዜ፣ الإنسان የሰው ልጅ በሞተ ጊዜ፣ انقطع ይቋረጣል፣ عنه ከሱ፣ عمله ስራው ይቋረጣል አሉ። إلا ሲቀር፣ من ثلاثة፣ من ثلاثة ከሶስት ነገሮች ሲቀሩ የሰው ልጅ በሞተ ጊዜ ስራው ይቋረጣል። እንግዲህ ዚክር ማድረግ አይችልም፣ ሶላት መስገድ አይችልም፣ መልካም ነገር መስራት አይችልም። በቃ ይቋረጣል ማለት ነው። ሶስት ነገሮች ሲቀሩ እነሱም إلا ሲቀር፣ من صدقة፣ من صدقة ሶደቃ ሲቀር፣ جارية يعني የማይቋረጥ የሆነ ሰደቃ ሲቀር ማለት ነው። إلا ሲቀር من صدقة جارية የማይቋረጥ የሆነ ሰደቃ ሲቀር አንደኛው ይሄ ነው። የማይቋረጥ ሰደቃ ማለት ምሳሌ መስጂድ አስገንብቶ ሊሆን ይችላል። እንግዲህ ያ መስጂድ ብዙ ሰው ይሰግድበታል ማለት ነው የመጣው የሄደው። ወይም እዛ መስጂድ ደግሞ ቁርአን አስገብቶ ሊሆን ይችላል። ያንን ቁርአን ብዙ ሰው ይቀረዋል ማለት ነው። እንዲሁም ደግሞ መንገድ አሰርቶ ሊሆን ይችላል። كذلك ማለት ነው። የውሃ ጉድጓድ አስወጥቶ ሊሆን ይችላል። ያን እንግዲህ ብዙ ሰው ይጠቀመዋል። ስለዚህ ያ የማይቋረጥ ሰደቃ ነው ማለት ነው። ይሄ ሲቀር አንደኛው ይሄ ነው። ሁለተኛው ደግሞ ወይም ደግሞ علم እውቀት፣ ينتفع የሚጠቅም የሆነ እውቀት፣ به በሱ ሰዎች የሚጠቀሙበት ሰዎችን ጠቃሚ የሆነ እውቀት ማለት ነው። ወይም ደግሞ ሁለተኛው ማለት ነው። ወይም ደግሞ علم እውቀት፣ ينتفع የሚጠቅም የሆነ፣ به በሱ ሰዎችን የሚጠቅም የሆነ እውቀት ትቶ ከሆነ የሞተው፣ ምሳሌ አውዲዮዎች ሊሆኑ ይችላሉ፣ memory ሊሆን ይችላል፣ ወይም ደግሞ ደረሶቹን አቅርቶ ሊሆን ይችላል። እነዛ ደረሶች የእሱ ደረሶች ትልቅ ደረጃ ደርሰው እነዛ ደግሞ ሌሎችን እያቀሩ ሊሆኑ ይችላሉ። كذلك ማለት ነው። ይህ እንግዲህ ጠቃሚ ነው። አውዲዮዎችን አሁን አውዲ አንድ ሰው በቃ የተውሂድ ትምህርት እያስተማረ ወደ አላህ እየተጣራ እነዛ አውዲዮዎች ካሉ፣ እነዛን ዳዕዋዎች ለእኛ የሚጠቅሙ ከሆኑ፣ እኛ የምናዳምጣቸው ከሆነ የዛ የሰው አይቋረጥበትም ሰደቃው ማለት ነው። طيب አይቋረጥበትም። እና ወይም ደግሞ علم እውቀት፣ ينتفع የሚጠቅም የሆነ እውቀት፣ به በሱ ሰዎችን የሚጠቀሙበት የሆነ እውቀት ይሄ ሲቀር ማለት ነው። ወይም ደግሞ علم እውቀት፣ ينتفع የሚጠቀሙ፣ به በሱ ሰዎች የሚጠቅም የሆነ ሰዎችን የሚጠቅም የሆነ እውቀት ይሄ ሲቀር ማለት ነው። ሁለተኛው። ሶስተኛው ደግሞ ወይም ደግሞ ولد ልጅ፣ صالح ሷሊሕ ደግ የሆነ ልጅ፣ يدعو ዱዓ የሚያደርግለት፣ له ለሱ ዱዓ የሚያደርግለት ልጅ። እነዚህ ሶስቱ ሲቀሩ የሰው ልጅ በሞተ ጊዜ ስራው ይቋረጣል። انقطع عنه عمله ስራው ከሱ ይቋረጣል የሰው ልጅ በሞተ ጊዜ ማለት ነው። እነዚህ ሶስቱ ሲቀሩ እንግዲህ ሷሊሕ ልጅ ደግ ልጅ ያለው ሰው አባቱ ሲሞት ዱዓ ያደርጋል፣ እናቱ ስትሞት ዱዓ ያደርጋል ማለት ነው። ደግ ልጅ ሷሊሕ ልጅ ከሆነ። ስለዚህ ለእኛም አላህ ሷሊሕ ደግ ልጅ አላህ ይስጠን። እና እነዚህ ሲቀሩ ያው የሰው ልጅ ስራው ይቋረጣል። ምንም መስራት አይችልም። አንድ ሰው ከሞተ በኋላ خلاص አለቀ በቃ። ተውበት ማድረግ አይችል፣ ዚክር ማድረግ አይችል፣ ሶላት መስገድ አይችል። كذلك ይህን ሀዲስ رواه ዘግቦታል ሙስሊም፣ ሙስሊም ናቸው የዘገቡት ይህን ሀዲስ ማለት ነው። የአሁኑን ሀዲስ رواه مسلم፣ ሙስሊም ዘግበውታል። ቁጥር 2 ምንድን ነው የሚለው? فضل تعلم القرآن ነው የሚለው። فضل ትሩፋት፣ تعلم መማር፣ القرآن ቁርአንን መማር ያለው ትሩፋት ያለው ደረጃ ምንድን ነው የሚለው እናያለን። قال النبي صلى الله عليه وسلم: خيركم من تعلم القرآن وعلمه አሉ። قال النبي صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام የአላህ ሰላትና ሰላም በሳቸው ላይ ይሁን እንዲህ አሉ። خيركم خير በላጩ፣ كم ከእናንተ በላጩ አሉ፣ من ሰው ነው፣ تعلم የተማረ ሰው ነው። القرآن ቁርአንን የተማረ ነው። ከዛም ደግሞ وعلمه ያስተማረ ነው። ተምሮ ሌሎችን ደግሞ ያስተማረ ነው። خيركم ከእናንተ በላጩ አሉ። ከእናንተ በላጩ እንግዲህ ከኛ መካከል በላጩ ቁርአንን ተምሮ ከዛም ደግሞ ሌሎችን ያስተማረ ሰው ነው ከኛ በላጩ ማለት ነው። አላህ ይወፍቀን። خيركم من تعلم القرآن وعلمه ከእናንተ በላጩ ቁርአንን ተምሮ ያስተማረ ሰው ነው፣ ያሳወቀ ሰው ነው አሉ። እና የቁርአን እንግዲህ ደረጃው ይሄን ያክል ነው። ሱብሃንአላህ። رواه ዘግቦታል البخاري ቡኻሪ ናቸው ሐዲሱን የዘገቡት።
ቁጥር 2 قال النبي صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام እንዲህ አሉ። مثل ምሳሌው አሉ። قال النبي صلى الله عليه وسلم مثل الذي يقرأ القرآن وهو حافظ له مع السفرة الكرام البررة ومثل الذي يقرأ وهو يتعاهده وهو عليه شديد فله أجران. قال النبي صلى الله عليه وسلم ነቢ عليه الصلاة والسلام እንዲህ አሉ። مثل ምሳሌው አሉ الذي የዛ ምሳሌው የዛ ሰው ምሳሌ ማለት ነው። مثل ምሳሌው الذي የዛ يقرأ የሚቀራ ሰው የዛ ሰው ምሳሌው القرآن ቁርአንን የሚቀራ የዛ ሰው ምሳሌው وهو እሱ ደግሞ حافظ ሐፍዞ ማለት ነው። ቁርአንን ሐፍዞ له ለሱ ያንን ቁርአንን ሐፍዞ ማለት ነው። مثل ምሳሌው الذي የዛ ምሳሌ يقرأ የሚቀራ القرآن ቁርአንን የሚቀራ ሰው የዛ ሰው ምሳሌው وهو እሱ ደግሞ حافظ ሐፍዞ له ለሱ ቁርአንን ሐፍዞ ማለት ነው። የሱ ምሳሌው مع ጋራ ነው። السفرة ከመላኢኮች ጋራ ነው። الكرام ከተከበሩ መላኢኮች ጋራ ነው። البررة አላህን ታዛዥ ከሆኑ ከተከበሩት መላኢካዎች ጋራ ነው። ሱብሃንአላህ ቁርአንን ሐፍዞ ማለት ነው የሚቀራ የሆነ ሰው በደንብ አድርጎ። ومثل ምሳሌው الذي የዛ ምሳሌ ደግሞ ومثل ምሳሌ الذي የዛ يقرأ የሚቀራ የሆነ ሰው ማለት ነው። ومثل ምሳሌ الذي የዛ يقرأ የሚቀራ ቁርአን የሚቀራ ሰው ምሳሌ وهو እሱ ደግሞ يتعاهده እየተንተባተበ እየጠናው ማለት ነው። ጥረት እያደረገ የሚቀራ ሰው ማለት وهو እሱ يتعاهده ጥረት እያደረገ እየጠበቀው ጥረት እያደረገ እየተንተባተበ የቀራ ሰው የዛ ሰው ምሳሌ وهو እሱ ደግሞ عليه በሱ ላይ ማለት ነው። ያቁራ وهو እሱ عليه በሱ ላይ በዛ ሰው ላይ شديد ከብዶት ማለት ነው። ቁርአኑ እየከበደው እየተንተባተበ የቀራ ሰው فله ለሱ አለው أجران ሁለት ምንዳ አለው፣ ሁለት አጅር አለው። እንግዲህ ቁርአንን ለመቅራት ጥረት እያደረገ እየተመላለሰ ጥረት እያደረገ የቀራ ሰው ሁለት አጅር ሁለት ምንዳ አለው አሉ የአላህ መልእክተኛ ነቢ عليه الصلاة والسلام። طيب رواه ዘግቦታል። البخاري ቡኻሪ ዘግቦታል። እዚህ ላይ ሲያብራሩት أي ብለው አብራርተውታል። ምን ብለው ነው? السفرة ሰፈራ ማለት እዚህ ላይ ማለት ነው። وهو እሱ حافظ له مع السفرة الكرام البررة ብሏልና ሲያብራሩት السفرة ሰፈራ ማለት الملائكة መላኢካ ማለት ነው። والكرام كرام ማለት ደግሞ المكرمون የተከበሩ عند ዘንድ አላህ ዘንድ የተከበሩ መላኢካዎች ማለት ነው። والبررة ማለት ደግሞ المطيعون ታዛዥ ማለት ነው። لله ለአላህ ታዛዥ የሆኑ መላኢካዎች ማለት ነው። እና ከነሱ ጋራ ነው ቁርአንን ሐፍዞ በደንብ አድርጎ የሚቀራ ሰው ከነሱ ጋራ ነው አሉ። እዚህ ላይ አብራርተውታል ማለት ነው። أي ማለትም بالحفظ ሐፍዞ ማለት ነው። أي ማለትም بالحفظ ቁርአንን ሐፍዞ بالحفظ የሐፈዘ ሰው ማለት ነው። رواه ዘግቦታል። البخاري ቡኻሪ ናቸው ሐዲሱን የዘገቡት። اللهم اجعلنا منهم። ቁጥር 3 قال النبي صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام እንዳሉ اقرءوا ቅሩ አሉ። القرآن ቁርአንን ቅሩ አሉ። ቁርአንን ቅሩ فإنهم قال النبي صلى الله عليه وسلم اقرأوا القرآن فإنه يأتي يوم القيامة شفيعا لأصحابه። የአላህ መልእክተኛ ነቢ عليه الصلاة والسلام እንዲህ አሉ፣ اقرءوا ቅሩ፣ القرآن ቁርአንን ቅሩ፣ فإنه እነሆ እሱ እኮ ቁርአን يأتي ይመጣል፣ يوم ቀን القيامة የቂያማ ቀን ይመጣል፣ شفيعا አማላጅ ሁኖ ሸምጋይ ሁኖ لأصحابه ለባልደረባው ለዛ ለቀራው ሰውዬ አማላጅ ሆኖ ሸምጋይ ሆኖ ይመጣል ማለት ነው። ቁርአን ያማልዳል። ሱብሃንአላህ። ስለዚህ ቁርአንን መቅራት አለብን። እንደው እየተንተባተብንም ቢሆን ትግል ማድረግ አለብን። ለውጥ ማምጣት አለብን። ከአመት አመት ለውጥ ማምጣት አለብን። ሁል ጊዜ እዛው ላይ መሆን የለብንም። ለውጥ ማምጣት አለብን። መቅራት አለብን። አያችሁ የቁርአንን ትሩፋት የቁርአን ያለው ደረጃ ማለት ነው። እና ነገ የውመል ቂያማ ይመጣል ቁርአን ማለት ነው። ለዛ ለሰው ሸፊዓን ሸምጋይ ሆኖ አማላጅ ሆኖ ሊአስሐቢ ለባልደረባው ለዛ ለሰው ለቀራው ሰውዬ ማለት ነው። ረዋሁ ዘግበውታል። ሙስሊም ሐዲሱን ዘግበውታል። እንግዲህ በጣም ወሳኝ ናቸው። ለመሐፈዝም በጣም ይመቻሉ። ቀለል ቀለል ያሉ ናቸው። በቃ አሁን ደጋግመን ደጋግመን ሁለቴ ሶስት ጊዜ ብንደጋግመው ማለት ነው ይታፈዛል ማለት ነው። ስለዚህ እየሐፈዝን እንቅራቸው። ባረከላሁ ፊኩም። ስህተት ካለኝ እያረማችሁኝ። ሀዛ ወላሁ አዕለም። አላህ የበለጠ ያውቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።